በሀገራችን ኢትዮጵያ በቂ የወተት ምርት እንዲኖርና ለዜጎች ተደራሽ እንዲሆን ለማድረግ የተሻሻለ ዝርያ ያላቸውን ላሞች ማርባት ከተጀመረ ሰነባብቷል። ይሁን እንጂ በተለያዩ ተግዳሮቶች ሳቢያ የእነዚህ የወተት ላሞች እርባታ የሚጠበቅበትን ውጤት ሳያስመዘግብ ቆይቷል። ዘርፉ ከተጋፈጣቸው ተግዳሮቶች መካከል ደግሞ የጥጆች ሞት ከፍተኛውን ድርሻ ይይዛል።
ብዙ በሀገር ደረጃም በእነሱም ደረጃም ተይዞ እየተሰሩ ያሉት specially የወተት ምርት ማሻሻል መጨመር ላይ በሰው ሰራሽ ማዳቀል ዘዴ የተሻሻሉ ዝርያዎች ላይ ብዙ አርብቶና አርሶ አደር ተሳትፏል። Specially በ dairy cluster area ላይ ማለት ነው። እንግዲህ ትልቁ problem ማዳቀሉ ብዙ ጊዜ ይሰራል፣ ብዙ ወጪ ይወጣበታል፣ ጥጆችም ይወለዳሉ እንደየሁኔታው። ግን የሚወለዱ ጥጆች ደግሞ 25% ይሞታል። This is burning issue ማለት ነው።
የግብርና ሚኒስቴር ከያዛቸው የ10 ዓመታት እቅዶች መካከል የጥጆችን ሞት በመቀነስ የእንስሳትን ተዋጽኦ በተለይ የወተት ምርትን ማሳደግ ይገኝበታል። ይህን እቅዱን እውን ለማድረግም በቅድሚያ የችግሩ መንስኤዎች ላይ ጥናት ያደረገ ሲሆን፣ የጥናቱን ግኝቶች መሰረት በማድረግም የወተት ምርት በስፋት ይገኝባቸዋል ተብለው ከተለዩ ስድስት ክልሎች ለተውጣጡ የዘርፉ ባለሙያዎች የጥጆች ሞት መንስኤዎችና መፍትሄዎቻቸው ላይ ያተኮረ የአሰልጣኞች ስልጠና እንዲሰጥ አድርጓል።
የዚህ ስብሰባ ዓላማ እንግዲህ በወተት ከብቶች ላይ ያተኮረ ነው። የወተት ከብቶችን ምርትና ምርታማነትን ለማሳደግ በ10ሩ ዓመት strategic እቅድ ውስጥም በዚህ በ initiative ም ደረጃ ይዘን እየሰራን ያለን ስራ ነው። ከዛ ውስጥ እንግዲህ ያለው በዋናነት ያለው ስራ የዝርያ ማሻሻል ስራ ሆኖ በዚህ በዝርያ ማሻሻል ስራ በሰፊ ኢንቨስትመንት በትልቅ እንትንም እየተሰራ ያለው ነገር መጨረሻ ላይ የሚጠበቀው የተሻሻለ ጥጃ ነው። የተሻሻለ ጥጃ፣ ከዛ ያ ጥጃ ደግሞ አድጎ ወደ ምርት የሚገባ የወተት ከብት ላም ማግኘት ነው። So እንግዲህ በዝርያ ማሻሻል ስራችን ውስጥ በዋናነት እየገጠመን ያለው ጉዳይ ምንድን ነው? እነኚህ በስንት ጥረት የሚወለዱ ጥጆች ወደ 25% ከተወለዱ በኋላ የሚሞቱና ከዛም በላይ ደግሞ በእርግዝና ውስጥም በሚገጥማቸው እክል ሁኔታዎች ወደ 25%፣ 26% ደረጃ ደግሞ የሚሞቱ ናቸው እና ይህንን ትልቅ loss ለመቀነስ የሚረዳ የጥጃ ሞት መቀነሻ ፓኬጅ አዘጋጅተን ይህንን ፓኬጅ ደግሞ ወደ ወረዳ ደረጃ እንዲወርድ ከተመረጡ 53 ወረዳዎች ላይ የእንስሳት ጤናና የእንስሳት እርባታ ባለሙያዎች ሁለት ሁለት፣ አንድ ሰው የጤና አንድ ሰው ደግሞ የእርባታ ባለሙያ መጥቶ በዚህ ስልጠና ላይ ተሳትፎ refreshed ሆኖ ሄዶ ደግሞ በየወረዳው ከመጣበት ወረዳ ላይ ደግሞ የወተት የተሻሻለ ዝርያ ያላቸው የወተት ከብት ያላቸውን አርሶና አርብቶ አደሮችን እንዲያሰለጥኑ ነው።
የአሰልጣኞች ስልጠና ነው። እነዚህ አሰልጣኞች ከተለያዩ ክልሎች ነው የተመረጡ። ወደ አምስት ክልል ነው፣ አዲስ አበባን ጨምሮ ወደ ስድስት ነው። ከዚህ ውስጥ ወደ 53 ወረዳ ይሆናሉ። እነዚህ ወረዳዎችም የተመረጡት በወተት ላሞች የተሻሻሉ ወተት ላሞች ብዛት የሚታወቁ ወረዳዎች ናቸው እንደ ሀገር የተመረጡትና ከዛ ከአንድ ወረዳ አንድ ባለሙያ፣ የእንስሳት ባለሙያና የእርባታ ባለሙያ ተመርጦ ነው ይህ TOT እንዲሰጥ የተደረገው። ከክልልም ባለሙያዎች ተመርጠዋል። ይሄንን የሚደግፉ ማለት ነው፣ እስከታች ድረስ ለማውረድ ወይም cascade ለማድረግ የሚደግፉ ሰዎችም አብረው ተመርጠው ነው ይሄ ስልጠና እንዲጀመር የተደረገው።
እንደ መጀመሪያ ዙር እንደ pilot area ስምንት ዞኖች ላይ ስምንት ወረዳ ነው የመረጥነው። ስለዚህ እነዚህ ስምንቱ ወረዳዎች ላይ በተቻለ መጠን ከአንድ ወረዳ 15 ሰው ነው select አድርገን የምናሰለጥነው። እነዚህ 15 አርሶ አደሮች ደግሞ ለራሳቸው ይዘው የሚቀሩት ሳይሆን ለሌላ 15 or ደግሞ 30 የሚያሰለጥኑበትን መንገድ አመቻችተን የምንወጣ ይመስለኛልና ከዛ በኋላ ደግሞ በስፋት ሌላ ያልተዳረሱ ወረዳዎች ላይ የምንሰራ ነው የሚሆነው ብዬ ነው ማስበው።
ስልጠናውን ከግብ ለማድረስ እኛ ለመነሻ ምቹ የሆኑ አካባቢዎችን እና ሞዴል የሆኑ ገበሬዎች እንዲመረጡ አድርገናል። የተመረጡ ወረዳዎችን potential ወረዳዎች 16 የሚሆኑትን መርጠናል። ስለዚህ በነዛ አካባቢዎች ስራ ላይ ማዋል ያን ያህል አይከብደንም ማለት ነው። ከዛ በኋላ ደግሞ እዛ ጋር ውጤታማ ስንሆን ወደ ተቀሩት ወረዳዎች የመስፋፋት ስራ ይሆናል ማለት ነው።
በቢሾፍቱ ከተማ የተካሄደውን የአሰልጣኞች ስልጠና ተከትሎ በወተት ምንጭነታቸው በተመረጡት ክልሎች ለሚገኙ አርሶና አርብቶ አደሮች ተግባር ተኮር ስልጠና ተሰጥቷል።
የጥጆች ሞት ቅነሳ ፓኬጅ ብለን ግብርና ሚኒስቴር ሲያዘጋጅ የተለያዩ ጥናቶች ተደርገው ነበር በተለያዩ center ኦችና ዩኒቨርሲቲዎች ጋር። የተሰራው research ምንድነው የሚያሳየው ጥናት በተለይ የጥጆች ሞት እስከ 25% ሊደርስ ይችላል በኢትዮጵያ። ባደጉት ሀገሮች ከ5 በታች፣ ከ5% በታች፣ አንዳንድ ነገር በደንብ የሰሩት እስከ 0 ማለት ነው። እኛ ግን ከሚወለዱት 100 ጥጆች 25 ይሞታሉ ማለት ነው። የአሁኑን አንድ ጊደር በተለይ የተሻሻለች ጊደር እስከ 100 ሺህ ደርሳለች ዛሬ። 25% አጣ ማለት ከሚወለዱ 100 ጥጆች ትልቅ ገንዘብ እያጣን ነው ማለት ነው። ትልቅ ኢኮኖሚ ሊያሳድግ የሚችል እያጣን ነው። ስለሆነ ይህንን ምን ማድረግ አለብን በሚል ፓኬጅ ተሰራ። ፓኬጁም የተሰራው የነዚህ ጥጆች ሞት በሽታ ብቻ አይደለም፣ ከአያያዝም ስለሚጨምር የጤናውንም የአያያዙንም አንድ ላይ እንደ ፓኬጅ አዘጋጅተን መጀመሪያ ለክልል ከመጡ ከወረዳዎች ተመርጠው ከመጡ 53 ወረዳዎች ስልጠና ተሰጠ። ከዚህ በኋላ ደግሞ የሆነ cascade እያደረግን በየቀበሌ እየሄድን በተለይ የተሻሻሉ ማነው ላሞችን የያዙትን ስልጠና እየሰጠን ነው ማለት ነው።
ስልጠናው በ theory መልክም በአንደኛ ነገር አለ። ሁለተኛ ደግሞ የተሻለ እርባታ ያላቸውን ጣቢያም ያሳይን ስልጠና ለመስጠት እየሰጠን ነው ያለ ነው። አርሶ አደሩ ከዚህ በፊት ያለውን ልምድም share እያደረግን እየጠየቅን ምን ስራ እንደሚሰሩ፣ ከዚህ በፊት ምን ስራ እየሰሩ እንደቆዩ፣ ከዛ በኋላ feedback እየወሰድን ስልጠና እየሰጠን ነው ያለ ነው።
Okay፣ አሁን ይሄ ስልጠና በእርግጠኛ ከዚህ በፊት በእርባታ ዙሪያ ላይ እየሰራንና የቆየን ሰዎች ብንሆንም የእውቀት ክህሎት ያን ኃይልም ያዳበረ ስላልሆነ አሁን ደግሞ እኛ የወሰድነው ስልጠናችን እነዚህ ጥጆች ሞት ቅነሳ ላይ የወሰድነው እውቀታችንና ክህሎታችን በጣም የተሻለ ከመጀመሪያ ከምንሰራው የተሻለ እንድሰራ ነው የሚያነሳሳው እኛ። ይሄ ስልጠና በዋናነት መወሰድ ያለበት በጥጃዎች ሞት ቅነሳም ላይ በእርባታ በወተት ላይም የጭማሪ እንትኑ ማሳየት ያለበት ምንድነው? አንድ ጥጃ በአመት አጋጣሚ ተወልዳ እያለች በበሽታ በእኛ በአያያዝ ጉድለት ላይ ከሞተች የ2ና የ1 አመት የድካም አለበት ማለት ነው። ማለት ያንን ለማሻሻል ምን ማድረግ አለበት? ጥጆቹን በእንክብካቤ መያዝ። ጥጆቹን በእንክብካቤ መያዝ ማለት እናቷን በእንክብካቤ በጣም ከያዘን ጥጆዋ ለጥጆዋ የሚበቃ ወተት ትሰጣለች፣ ለእኛም በቂ ወተት እንዲሰጣት ያደርጋል።
ስልጠናውን እንግዲህ ቅድመ ዝግጅት ስራዎቹን ቀድመን ጨርሰነዋል ማለት እችላለሁ። አንደኛ theory ውን መሰልጠን የሚችሉትን ሁሉ ቀድሞ ከሰለጠነው ማኑዋሎች ቀንጨብ አድርገን ቢያንስ ለነሱ በሚገባቸው በሚያስረዳው ቋንቋ አዘጋጅተንላቸዋል። ከዛ በተዋረድ ደግሞ እንደኛ ከተማ በጣም ማራኪ ምርጥ ብሎም ያው በሀገር ደረጃም ተወዳዳሪ የሆነ አባይነሽ ፋርም ይባላል። ይህም አሁን ያለንበት ግቢ ማለት ነው። ስለዚህ ይሄ ግቢ ሁሉንም ነገሮች component ኦችን ያሟላ ነገር ስለሆነ ምናልባት theory ብቻውን በቂ ስላይደለ እዚህ ላይም ያው ተግባሩን ብናክለው የተሻለ ሰዎቹም ልምድም ይቀስማሉ። በዛ ልክም አሁን የጀማመሩ ሰዎች ናቸው ወደዚህ ያመጣናቸው ስልጠና ላይ የሚያሳብ ነው። ስለዚህ እነዚህ ሂዶ የራሳቸውን farm በዚሁ ልክ እያሰፉ ከዚህም በተሻለ ሰርቶ በሀገር ደረጃ ያው የሚፈለገው ምርት እንዲያደርሱ ነው ያው የእኛም ጥረት የነበረው። ሰልጣኞቹም በዚህ ልክ ተዘጋጅተው መጥተው አሁን ሙሉ በሙሉ እዚህ ጋር ማየት ያለባቸውን ነገሮች አሁን ዙሮ አይተዋሉ። በዛ ልክም ከሰዓት በኋላ የጋራ ቡድን ውይይት አድርገን በመቋጫ ፕሮግራሙን እንጨርሳለን ማለት ነው።
ሙሉ በሙሉ ይቀርፋል ብዬ ነው የምወስደው። ለምን መማርና ያለ መማር አንድ አይደለም። ተምረን የምናደርጋቸው ነገሮች ለለውጥ ነው፣ ለስኬት ነው የሚያደርሰው። ሳንማር የምናደርጋቸው ነገሮች ኪሳራን፣ ውድቀትን ነው የሚያመጣ። ለዚህ ጥሩ ደረጃ ላይ እንደርሳለን ብዬ ነው የሚያስበው።
ደቡብ ምዕራብ አንዷ ከደቡብ ውስጥ የምትገኝ ስለሆነች አሁን እንዳያችሁት እዚህ ቦታ ላይ ጥሩ ነገር ነው ያየነው። ጥሩ ነገር አየነው ስንል ለዚህ አካባቢ እንደ ሀገራችን በቂ ወተት እያገኘን አይደለንም ብለናል። በቀን አንድ ሰው ግማሽ ሊትር መጠጣት ሲኖርበት ወተት በማጣታችን አንድ ኩባያም ላንጠጣ እንችላለን። እዚህ አካባቢ ላሉት መልስ መስጠት ይሆናል። አንድ የተመጣጠነ ምግብ እንዲያገኙ፣ በተለይ ህፃናት ያለን ሰዎች ሁል ጊዜ ወተት ለህፃናት ያስፈልጋሉና ህፃናትም በሚፈለገው ደረጃ እንዲያድጉ፣ ጤነኛ ሆነው እንዲያድጉም ትልቅ ሚና ይጫወታል። ስለዚህ የሚያድጉትም ሀገር ነገ ሀገርን የሚቀበሉ ህፃናት የሚፈለገውን ነገር አግኝተው አደጉ ማለት ለሀገር የሚጠቅሙ ዜጋ ሆነው ያድጋሉ ማለት ነው። ስለዚህ livestock ኡ እንደ ሀገር የሀገርን ኢኮኖሚ ለማሳደግም ሆነ የምግብ ዋስትና ለመጠበቅ ትልቅ ሚና ስለሚጫወት ይህን ነገር የበለጠ መስራት እንዳለብን የሚያመለክቱ ነገሮች አሉ ማለት ነው። እነዚህ ብዙ ሳይደገፉ ነው እዚህ የደረሱት። እኛ ስንደግፋቸው ደግሞ ጥሩ ውጤት ሊያመጡ ይችላሉ ብለን እናምናለን። ብዙ ጊዜ ስልጠናዎች አዳራሽ ውስጥ ናቸው። እኛ አሁን ለየት የሚያደርገው ባለሙያዎች አዳራሽ ውስጥ ስልጠናን ወሰዱ፣ እዛው ከ practically ወጥተው እያዩ፣ አሁን ግን ገበሬው ጋር ነው እያሰለጠን ያለው። ለምንድን ነው? እውቀት ጠፍቶ አይደለም እስካሁን ድረስ ችግሮች ያልተፈቱት። እውቀቶቹ መድረስ ያለባቸው ቦታ ስለማይደርሱ፣ ገበሬው ጋር ስለማይደርሱ፣ ያንን ለሚተገበረው ጋር ስለሚያደርሱ ነው ችግሮች የማይፈቱትና አሁን ግን ከዚህ በኋላ እንደዚህ እንደጀመር ነው ገበሬው ጋር በወተት ላሞቹ መተናል። ሌሎቹንም እንደዚህ አስፍተን ሁሉንም ስራ ከገበሬው ጋር እየሰራን ማሰልጠንና የሚፈለገው ውጤት ማምጣት ስላለብን ሁሉም ሰው የሚመለከተው ሰው እዚህ ላይ በርትቶ እንዲሰራ አደራ ማለት እፈልጋለሁ። በተለያየ ደረጃ ያሉ ባለሀብቶች የሚሆኑ ይህን ስራ ላይ የተሰማሩት፣ በመንግስት ስራ ኃላፊነት ላይ ያሉትም ሰዎች ይህንን እየደገፉ ነገሮች ሁሉ ወደ practical እንዲቀየሩና practical ስልጠና እንዲሰጡና የሚፈልጉት ውጤት እንዲመጣ እንዲሰሩ አደራ ማለት እፈልጋለሁ።
በጣም እጅግ በጣም ያግዛል። ምክንያቱም ከዚህ ቀደም በእርባታው ዘንድ ያለው የማህበረሰቡ እንትን በተለምዷዊ የአረባብ ስርዓት ውስጥ ነው እርባታ ስራውን የግብርና ስራውን እየወሰደ ያለው። ይሄ እውቀት ደግሞ የነበረውን በልምዱ የነበረው ላይ ይሄ scientific የሆነ ትምህርት ሲሰጠው የጥጆችን ደህንነት በመጠበቅ ምርታማነቱን ይጨምራል። ከድህነትም እንዲወጣ ያደርጋል። ብዙ ሲሞት ነው የሚከስረው፣ ተስፋም የሚያስቆርጠው ከዛ ይላቀቅና ምርታማነቱን የሚጨምር፣ እውቀት የሚጨምር፣ ስራውን ደግሞ በይበልጥ አጎልብቶ እንዲሰራ የሚያስችል መነቃቃትን በውስጡ የሚፈጥር ስልጠና ነው ብዬ ነው እኔ የምወስደው።
በተግባር ተኮር ስልጠናው ተሳታፊ የነበሩት አርሶና አርብቶ አደሮች እንዲሁም የዘርፉ የስራ ኃላፊዎች እንደየአካባቢያቸው ነባራዊ ሁኔታ እየገጠሟቸው የሚገኙትን የጥጆች ሞት ተግዳሮቶች እንዲህ ይገልጿቸዋል።
ጥጃ ሞተ ማለት ከብት የለም ማለት ነው። ሁሉም ነገር ከጥጃ ነው የሚመጣ። ያ ጊደር ከሌለ ላም የለም። ላም ከሌለ ደግሞ ሰው ወተት አያገኝም። ጥቅማ ጥቅም ምርትና ምርታማነት ዜሮ ማለት ይቻላል። እና በጣም አርሶ አደሩ ላይ በጣም ከፍተኛ ጫና ነበር የጥጃ ሞት። Specially በእኛ ወረዳ ላይ የነበረው ችግር ብዙ ነው። ምክንያቱም ባለሙያ አልነበረም ከዚህ በፊት፣ ቅርብ ጊዜ ነው የተጀመረው ይሄ ነገር ነው እንጂ እንዳለ የሞቱ ስለሆነ አርሶ አደሩ በጣም እየተጎዳ በኢኮኖሚ አርሶ አደሩ ተጎዳ ማለት አገሩ ተጎዳ ማለት ነው። በዛ አግባብ በጣም እየተጎዳ ነው አርሶ አደሩ።
ጉዳቱ አንደኛ የምርት ይቀንሳል። ሁለተኛ ደግሞ እንደገና አሁን ዛሬ አንድ ትንሽ እንኳን የመንፈቅ ጥጃ ልግዛ ብትል ከባድ ብር ነው የሚጠይቀው። ስለዚህ ያንን ጉዳት ላይ ያደርጋል። ብንንከባከባቸው ግን እነዛ አንደኛ ከወጪ ቅነሳ እንድናለን ማለት ነው።
በጣም የሚጎዳ ነው። አንድ ጥጃ ለማግኘት፣ አንድ ሴት ጥጃ ለማግኘት በጣም እጓጓ ነበር። ምክንያቱም በተከታታይ ያረባኋቸው ላሞች ቅድሚያ ቀደም ብሎ በአመጋገብ ችግር ምክንያት ሁለት ሞቶብኛል። አንዱ በሰራተኛ ስህተት ምግቡን ከልክ በላይ ሰጥቶ ማለት ነው። ሌላው ደግሞ ካልሽየም እጥረት የሚባል ያጋጥማቸዋል። በመውለድ ላይ እያለች ወልዳ ወደ አሁኑ እናትየው ሞተች እና ጥጃው አድጋለች። ነገር ግን እችኛው ጥጃዋ ጋር አሁን ሴት ወዲያ የሞተባት ጥጃ ጋር ስንመጣ በተከታታይ አራት ወንዶች ወልደዋል ቤት ውስጥ እና ሴት ጥጃ ለማግኘት ጉጉት ነበረን። ያችንም አጣን እና በጣም ተጎድተናል። አሁን
በተለይ ጥጆች ሞት በወተት እርባታው ላይ ቀጥተኛ ተጽዕኖ ነው ያለው። ምክንያቱም በተለይ በወተት እርባታ ላይ አንድ ሰው ወይ አንድ ድርጅት ሲያስብ ተከታታይነት ያለው ነገር ነው። አንድ ላም ወተት ትሰጣለች፣ ታረግዛለች፣ ትወልዳለች። የወለደችው ደግሞ ከስር የሚሞትባት ከሆነ የዛ እርባታ ቀጣይነት፣ የኢኮኖሚ ተጠቃሚነት፣ የወተት ምርቱም በዛው ልክ ነው የሚቋረጠው ማለት ነው። ስለዚህ ተጽዕኖ ቀጥተኛ ነው ማለት ነው። ለነገ ከዛ ወዲያ የሚባል ሳይሆን ዛሬው ጥጃ ሞተ ማለት ነገ ሌላኛዋን ላም ተክቶ ወተት የሚሰጠን ጥጃ እየጠፋ ስለሆነ እርባታው ራሱ የሚጠፋበት አጋጣሚ ነው ያለው ማለት ተጽዕኖ ቀላል አይደለም።
ወልዳ ጊደር ናት። የ4 ወር ሆና በቃ ያስቀዝናታል። መርፌም ሲያመጣባት አልሻላለች፣ ሞታለች። አርሶ አደር መተዳደራችን እሱ ስለሆነ ጉዳት አለው።
በክልል ደረጃ የጥጆች ሞትን በሚመለከት የተሰራ ልዩ የዳሰሳ ጥናት ባይኖርም በሀገር አቀፍ ደረጃ የተሰሩ ጥናቶች አሉ። Sample ተወስዶ ከተሰራባቸው ቦታዎች ውስጥ አንዱ ደቡብ ክልል ነው። በአንድ ወረዳ ላይ ከ7% እስከ 25% ገደማ ሀገር አቀፍ ሞት አለ የሚለው ነገር እኛን የሚወክለን ይመስለኛል። በአብዛኛው የእንስሳት ጤና ስራው ባልተስፋፋባቸው ራቅ ባሉ አካባቢዎች፣ የረዳት ሐኪሞች እጥረት ባለባቸው አካባቢዎች እንዲሁም አርብቶ አደር በጣም የበዛበት ክልል ስለሆነ ከፍተኛ የጥጆች ሞት እንደሚኖር ክልሉ ላይ አንጠራጠርም። Because ቴክኖሎጂ ባልደረሰባቸው ቦታዎች ላይ በአዋላጅ ስለሚወልዱ ተገቢው እንክብካቤ ስለማይደረግላቸው የሀገር አቀፍ ጥናት እስከ 25% ድረስ የጥጆች ሞት አለ የሚለው ጥናት ክልሉን ይወክላል ብዬ መናገር እችላለሁ።
ተግባር ተኮር ስልጠናው የጥጆቻቸውን ሞት በመቀነስ ተጠቃሚነታቸውን እንደሚያረጋግጥ ተሳታፊዎቹ የገለጹ ሲሆን፣ ይህንኑ ተሞክሯቸውንም እድሉን ላላገኙ የአካባቢያቸው አርሶና አርብቶ አደሮች በማካፈል የጥጆችን ሞት ለመቀነስ እየተደረገ ላለው ሀገራዊ ርብርብ የበኩላቸውን ድርሻ እንደሚያበረክቱ ቃል ገብተዋል።
ሰመን ዝርያ እንድናገኝ ተደርጓል። ለመጀመሪያ ጊዜ ነው። እጅግ እድለኞች ነን። አንደኛ የተሻሻለ ዝርያዎችን የማስፋት እድል፣ ይሄ ስራ ደግሞ ተጠናክሮ መቀጠል አለበት። አንደኛ እነዚህን ዝርያዎች በማግኘት ምርታማነት ይጨምራል። ሁለተኛ የራሱን የወተት ፍጆታ ፍላጎት፣ የቤቱን ፍጆታ ፍላጎት በማሟላት አካባቢውንም አቅርቦት አድርጎ የአካባቢውን የወተት ፍላጎትም የመሸፈን በገበያው ላይ ሚና መጫወት የሚያስችል ነው። ይሄ ደግሞ economically አቅሙን ያጎለብታል፣ ማህበራዊ ተቀባይነቱን፣ politically ም የአካባቢውን ገጽታ በመቀየርም ጭምር ትልቅ ሁለንተናዊ ለውጥ የሚያመጣ ነው ብዬ ነው የማስበው።
እንግዲህ ትልቁ ነገር አሁን እነዚህ ላሞች ላይ፣ የተሻሻሉ ላሞች ላይ መስራት በግብርና ላይ የገቢ መጨመሪያችን ነው። ወተትን ብቻ ሳይሆን ደግሞ ወተት ለማግኘት ጥጆች ማግኘት አለብን። ጥጆች ካላደጉና ወደ ግደር ካልመጡና ወደ ላም ካልመጡ ደግሞ ወተት ማግኘት አንችልም። ወተት ብቻ ማግኘት ሳይሆን ደግሞ ጥጆቹ ከወተት የበለጠ ትልቅ ሀብታችን ናቸው። አንደኛ ነገር ከኛ ተርፎ ለጎረቤትም ልናስተላልፋቸው እንችላለን። ሁለተኛ ነገር ደግሞ ዛሬ በሀገራችን ላይ እንደሚታወቀው የነዚህ የተሻሻሉ የላሞች ዝርያ ዋጋቸው በአሁኑ ደረጃ ብንሄድ ከ100,000 እና ከዛ በላይ እየወጣ ነው ያለውና በዚህ በቀላል ቦታ ላይ ማርባትና በቀላል ወጪ እነዚህም ማግኘት ማለት፣ እነዚህን ጥጆች ደግሞ ከሞት ማትረፍ ማለት ነገ ጥጃ እናገኛለን፣ ተነገ ወዲያ ላም እናገኛለን። ወተትም አግኝተን እነዛንም ደግሞ በሽያጭ ብንሄድ ትልቅ ገቢ አግኝተን ቤታችንም እኛ ራሳችንም አሻሽለን ለአካባቢውም ለሀገራችንም እኛ በደንብ ከሰራን ውጤት ይኖረናል የሚል ግምት ነው ያለው።
አንደኛ ማህበርም አለን እኛ፣ ለምሳሌ የወተት ማህበር ማለት ነው። እዚያ ላይ አባልም ስለሆንኩ፣ ወተት አቅራቢም ስለሆንኩ፣ ግንባር ቀደምም ስለሆንኩ ለአባሎቼ በዚህ ስልጠና ሄጄ ይሄን ይሄን አይቻለሁ፣ በዚህ በዚህ አድርገን ብንሰራ ጥሩ ውጤት እናመጣለን፣ እንደገና የወተት ምርታችንን እንጨምራለን የሚለውን ሀሳብ ለማንጸባረቅ ያው ፈቃደኛ ነኝ።
እኔ እንግዲህ አሁን ይህን ስልጠና በሚገባ ከተከታተልኩና በሚገባ ከተሰጠኝ መጀመሪያ በአካባቢ ላሉት ለጎረቤቶቼ፣ በቀበሌ ውስጥ ላሉ ሰዎች በስፋት ለማስተላለፍ ዝግጁ ነኝ። ወደ ሌላም አካባቢ እድል አግኝቼ ሌላ ስልጠና ላይ ቢገኝ ይህንን አያይዤ ይህንን ስልጠና ላላገኙ ጓደኞቼና እኔም መሰል ለሚያረቡ ገበሬዎች ለማስተላለፍ ዝግጁ ነኝ። ያለኝን እውቀት ለማካፈል ትልቅ ፍላጎት ነው ያለኝ።
ከክልል ክልል ብቻ አይደለም፣ ገበሬዎች ራሳቸው አማራ ክልል ያለው ብዙ ገበሬ ነው የሚኖረው ይህንን የሚያረባ። ሁሉም ገበሬ ማሰልጠን ሊከብድ ሊሆን ይችላል። እነዚህ የሰለጠኑትም ጎረቤታቸው ላሉ እዚህ ዙሪያ ላይ የሚሰሩትን experience share እንዲያደርጉና ያገኙትን እውቀት እንዲያሳልፉ፣ ጥሩ ክልል ደግሞ ወደፊት ይሄን ስልጠና ከሰጠን በኋላ ጥሩ ስራ ሰርቶ የሚወጣ ክልል ይኖራል። በዛ ሰዓት ምንድነው የሚደረገው? በዚህ ሰዓት በተሰጠው ጥሩ ስራ ሰርቶ ወይ አማራ ክልል ከወጣ አማራ ክልል፣ ከዛ ከሌላ ክልል መጥቶ experience share እንዲያደርጉና የሚፈለገውን ውጤት እንዲያመጡ ይደረጋል ማለት ነው። ግዴታ ነው።
የሰው ልጅ በተፈጥሮ ማህበራዊ ነው። ለራሱ ብቻ የሚያደርግ ከሆነ ሰው አይደለም በራሱ። ስለዚህ ይሄ ስልጠና ለኔ መነቃቃትን ፈጥሯል። የኔ መነቃቃት ደግሞ ወደ ስራው ጠንክሬ እንዲገባ ያደርገኛል። የኔ ስራ መጠናከር ደግሞ በአቅራቢያ የሚገኙ ሰዎችን ማነቃቃትና አብሬ መሄድ፣ ምክንያቱም ብቻዬን ሄጄ ተራምጄ የትም መድረስ ስለማልችል፣ ስለዚህ ለሁሉም ደግሞ በስልጠና መዳረስ አይቻልም። በየአካባቢው አንዳንድ ሞዴል በመፍጠር ያ ሞዴል የሆነ ሰው ደግሞ እውቀቱን ያገኘ ሰው ደግሞ ለሌላው በማካፈል መድረስ ነውና እኔ ትልቅ ጠቀሜታ አለው። በእኔ አካባቢ ያሉ ሰዎች ይቀየራሉ። በጋራ ደግሞ ስንለወጥ ነው የምናድገው፣ አገርም የሚያድገው፣ ዓለምም የሚያድገው። ይሄ ምድር እግዚአብሔር ለኛ ሲሰጠን በጋራ እንድንጠቀምበት ነው። እውቀታችንን ደግሞ በጋራ እንድንጠቀም ነው። እግዚአብሔር እኮ አንድ ሰው ብቻ የሚጠቀም ቢሆን ነው ከአዳም በተጨማሪ ሌላ ሰው ባልፈጠረ ነበር። ስለዚህ ማህበራዊ ተጠቃሚነታችንን የሚያረጋግጥና እኛም ተደራሽ የምንሆነን በዚህ ደግሞ እኛ ዝግጁ ነን ብዬ ነው የማስበው። እኔ በግሌ ዝግጁ ነኝ ለሌላ ይህን እውቀት ለማስፋት።
የግብርና ሚኒስቴር በበሽታ መከላከልና መቆጣጠር ዳይሬክቶሬቱ በኩል የጥጆችን ሞት ለመቀነስ እያከናወናቸው ያሉት ተግባራት ይበል የሚያሰኙ ናቸው። ሚኒስቴር መስሪያ ቤቱ በ10 ዓመታት ውስጥ በሀገሪቱ ያለውን የጥጆች ሞት መጠን ባደጉት ሀገራት ልክ አውርዶ የወተት ምርትን ከፍ ለማድረግ የያዘውን እቅድ እውን ያደርግ ዘንድ የጀመራቸውን ተስፋ ሰጪ ተግባራት አጠናክሮ መቀጠል ይጠበቅበታል።